Strike በጣም ከባድ ነው።
እና እኔ አላደርገውም፣ አልችልም ማድረግ። እኔ አይምሮዬ ሰላም አይኖረኝም። ያንቺን ቻናል ወይንም የእሱን ቻናል አዘግቼ እኔ ሰላም አይኖረኝም። በቃ።
እልካለሁ ልና አለች።
በጣም ተናዳ ማለት ነው።
እልካለሁ ልና ከዛ በኋላ በቃ እመልሳለሁ ካራት ያሳዝኑኛል አለች። በዚህ አጋጣሚ እና በዚህ የመጣ ዩቲዩብ ምን ያህል ድክም እንዳለው ተረዳች ለሰዎች ማለት ነው።
ተረዳች።
እና በዚህ አጋጣሚ እናመሰግናለን።
ከልብ እናመሰግናለን። ይሄ አስተያየት ስለሰጠች።
አዎ፣ ስለ አስተያየት። ካሜራ ተከፍቷል እንዴ? ወይ ተከፍቷል እንዴ? ለካ ኧረ እኔ አላየሁትም።
ምን ዘማን።
እሺ ሰላመት አለ።
አይታይልሽም ካሜራ ብዙ ጊዜ ላንቺ።
እሺ በቃ ሰላመት አለ። እሺ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? የረጃል እንደ ተከታታዮች ሰላም ናችሁ? ሰላማችሁ ብዝት ብዝት ይበልላችሁ
ይበልላችሁ። ቹቹ አሚን አላሁማ እያልን በአዲስ ቪዲዮ መጥተናል።
አዎ።
እንደሰማችሁት ነው የተንቢ ምን እንዳለች። የተንቢ strike ና copyright
መላክ ይችላለሁ፣ ግን
ለኔ በጣም ቀላል ነው፣ ግን
በአንድ ጊዜ የው እንዳለችው ከሆነ እኔ ሊያብራራችሁ እስኪ።
አብራራላችሁ።
እቺ ቪዲዮ ትንሽ ስለቆረጥኩ ብዙ ቪዲዮ ላሰሙ ስለምትችለው ምን እንዳለች ጥሩነት ምን እንደሚያመለክት ላይ እናንተ ደግሞ እኔ ወንድማችሁ ረጃል አብራራችኋለሁ አይደል እንዴ?
አብራራላችሁ።
Strike እና copyright መላክ ለኔ በጣም ቀላል ነው። የእናንተ YouTuber መከታተል ግዴታ አያስፈልገኝም። Chrome ውስጥ በአንዴ ገብቼ የአንድ ወር፣ የአንድ ሳምንት፣ የሁለት ወር በሁሉም ተከታታይ ያስቀምጠዋል።
የሰራችሁብኝ ሰዎች
የሰራችሁብኝ ቆራጦ ያስቀመጣችሁ ሁሉም አይቻለሁ።
በእኔ ቆርጣችሁ የሰራችሁት ሁሉ በቀላሉ Chrome ውስጥ ገብቼ
Right አድርጌ ላይ እናንተ copyright ወይም sticker መላክ ብቻ ነው። Copyright ቆይ copyright ግን 25 ቀን፣ 28 ቀን ወይም ደግሞ 3 ወር ለእናንተ ሊያቆያችሁ ይችላል። Sticker ደግሞ ጭራሽ ሊያዘጋችሁ ይችላል። የእናንተ ካዘጋችሁ አእምሮዬ ሰላም አገኝም
አላገኝም ብዬ
ይጨናነቃለሁ። ለምን ላንቺ ወይም ለሷ ከተዘጋ ለእኔ ጥቅሙ ምንድን ነው? ወይም አድጋለሁ ብሎ ነው እየሰራ እንጂ ለክፉ አይደለም ብዬ ይወስዳለሁ ማለት ሆነ። ከወንድሟ ጋራ መታ እንደዚህ ነገር አስተላልፋለች። በጣም ደስ የሚል ነው። እንደዚህ ለሰው ራሱ ማስተሳሰብ።
መራኔ እንደውም አለች እኮ ምን አለች እንደነገራችሁ ረጃሉ ብዙ ቪዲዮን ሙሉ ቪዲዮን አላስገባንም። እንደውም አንዳንድ ጊዜ right strike ወይ ደግሞ copyright ላረግባቸው እልካለሁ ልና
ልካለሁ ብላ በጣም ተናደ ማለት ነው።
እልካለሁ ልና ከዛ በኋላ በቃ እመልሳለሁ ካራት ያሳዝኑኛል አለች። በዚህ አጋጣሚ እኔ በጣም አደንቅሻለሁ። ወላሂ ላዚ ነው የምልሽ። ለምን ታውቂያለሽ? ይሄ ሁሉ ሰዎች ጥሩ ነገር መጥፎ ነገር ሲሰሩብሽ ምንም strike ም copyright ም አላክሽም። በጣም አድናቂሽ ነኝ። በዚሁ ቀጥይ። እኛ አበሾች በጣም ቅናተኞች ነን። ቅናት የተባለ ነገር በአንቺ ላይ ምንም አልፈጠረብሽም። ይሄ ሁሉ ሲሰራባት እንደዚህ በእሷ እንደየሰራ እንደሷ የተሰራበት ሰው እኔ ዩቲዩብ ላይ ማንም አላየሁም። ቢቆጠር ወደ 200 ሰው ይገባሉ። እና አድናቂሽ ነኝ። ጥሩነቱ ላይ
ወደ 100,000 ይገባል። እንደ እሷ ያሳየችማ እንደውም ተቆጥሮ አያልቅም።
ወላሂ በጣም አድናቂሽ ነኝ።
Chrome ውስጥ አንድ ሰው ራሱ ወደ 10 ቪዲዮ፣ 15 ቪዲዮ፣ 20 ቪዲዮ የሰራ ሰው አለ ይሆናል፣ ይኖራል።
በጣም አድናቂሽ ነኝ። ጥሩነቱ ላይ ቀጥይ።
እሱ ግዴታ ይኖራል፣ አይኖርም አይንልም። እኛም ራሱ ከሷ ብዙ ትምህርት እንወስዳለን። የመጥፎነት ቦታ ደግሞ መጥፎ ነው ብለን የምንናገር ነበር።
እኛ ሁሌ የሰው ቪዲዮ ላይ የሰው ቪዲዮ ቆርጠን ስናመጣ ጥሩ ለሰሩ ጥሩ ነው፣ መጥፎ ለምትሰሩት መጥፎ ነው። በቃ ይሄ ነው እኛ ሁሌ
ይሄ ራሱ አተሳሰቡ ከወንድሙ አጠገብ ተቀምጣ በትክክል መግለጫ መስጠቱ በጣም ትልቅነቱ ያሳያል።
መራ ወላሂ እኔ አደነኳት እንደ ይሄ ሁሉ ሰው ሲሰራባት
የእሷ ጭንቅላት ክፍት መሆኑን።
አዎ፣ ሌላ ዜጋዎች ቢሆኑ እኮ እንደዚህ በላይ ላይ ሲሰራባቸው strike ወይ ደግሞ copyright
በዛ ላይ ደግሞ ወይም አንድ ሰው ወይም አንድ strike ሊኖር ይችላል፣ ወይም ሁለት ሊኖር ይችላል፣ copyright ሊኖር ይችላል። ከዛ ላይ እኔ ከጨመርኩለት አለቀላችሁ ያለ ሶስት chance የለም። አዎ እውነት ነው። ይሄ ያለችውን ሶስት chance የለም። ይሄ ዩቲዩብ ደግሞ ለመጀመሪያው የው ድካም የሚያውቅ ሰው ለሰው ይረዳል። ለምንድን ነው የሚሰራ አሁን? አዎ
በዚህ አጋጣሚ አንድ ድካም አይታለች።
አዎ ለምንድን ነው እንደዚህ ያለች? ብዙ ነገር ገብታ ውስጥ ገብታ ምን እንዳጋጠማት ምን እንደሆነች እዛ ውስጥ ስላለች ነው ይሄ ነገር ያለችው።
አይተዋለች። አዎ፣ በዚህ አጋጣሚ አንድ በፊት እንደ መጀመሪያ ጊዜ አንድ ልጅ ነው የከፈተልኝ ያለች እና በጣም አንቺ ጎበዝ ነሽ፣ ቀልጣፋ ነሽ፣ YouTube ለምን አትከፍቺ ብሎ ከፍቶላት
የእሷ ተዘግቶ ሳይሆን መልሶ ወሰደ።
ተዘግቶ፣ አዎ፣ እየሰራች እየሰራች አዎ፣ እየሰራች እየሰራች ሰውየው account ኡና ፓስፖርቱ ወሰደባት እና በዚህ የመጣ YouTube ምን ያህል ድክም እንዳለው ተረዳች ለሰዎች ማለት ነው።
ተረዳች።
እና በዚህ አጋጣሚ እናመሰግናለን።
ከልብ እናመሰግናለን። ይሄ አስተያየት ስለሰጠች።
አዎ፣ ስለ አስተያየት strike እና copyright ስላላክሽብን ከልብ እናመሰግናለን። ጥሩነትሽ ላይ ቀጥይ ውዴ የሀገሬ ልጅ እልሻለሁ። እስቲ ወደ
አንዳንድ ቦታም ያው ሰው ማመስገን ግዴታ ነው። ሰው ጥሩ ሲያወራም እኛ እናመሰግናለን። መጥፎ ስታወሪም እንደዚህ ያው መጥፎ ቦታ ነው ተስተካከይ እንላለን።
አይቀርም እኛ ጋር የኛ ወደኋላ የለም።
ስለዚህ አሁን ወደ ሁለተኛ ቪዲዮም አሁንም ሌላ ቪዲዮ አለን። እዚህ ደግሞ የሚያስቅ ቪዲዮ እና የሚያዝናናም ቸሩም ይኸው የሚያናድም ነገር እየሰራ ነው።
የሚያናድድም ነው።
እስኪ ትንሽ ቪዲዮ አይተን እንመለስ።
እንመለስ ወደ ቪዲዮ።
መኪናው የኔ አይደለም። አይሰማሽም? አዎ።
ያው ቪዲዮ እንዳያችሁ ነው። መኪና የኔ አይደለም ይባላል እንዴ?
ገባ አይቸሩ። ለማንኛውም አዲስ ቻናል ገብተን subscribe አድርገናል። በመቀጠል ደግሞ ማለት ነው እኔ በሴቶች ልምጣ፣ በቸሩ ሳይሆን በሴቶች ለመጀመሪያ ልምጣና አንተ አስተያየት ትሰጣለህ።
መኪና የኔ
ብዙ ሴቶች አንድ ወንድ መኪና አለው ከተባለ ለፍቅረኛው እኮ።
ለማን እንዳለ ታውቃለሽ? ለፍቅረኛው።
ቆይ እኔ ደግሞ ለሱ ፍቅረኛ ትቼ ለሴቶች ልስጥ።
አይደለም፣ የተንቢ አይደለም።
ላ ላ ላ፣ የተንቢ አይደለም።
ሰው ዘሎ ወደ እሷ እንዳይሄድ ሌላ ፍቅረኛው ነው።
አንተ
እንደ ዘሎ ይሄዳል እኮ ሰው።
አሁን ገና ገባኝ ረጃሉ ሙሉ እሱ አባባሉ ማለት ነው።
እንደ
የተንቢ የምትፈልገው መኪናና ቤት ያለው ነው።
ይሄ አይደለም። ሌላ ፍቅረኛ አንቺም መውሰድ መጣሽ። አይሆንም፣ አይሆንም።
በቃ ይሁንልኝ፣ በቃሽ። ግን እኔ አሁን ገና ተረዳው።
እኔ ሌላ ፍቅረኛ መሆኑ ነው የሚያውቀው። ዘሎ ሰው እዛ እንዳይሄድ ነው።
የተንቢ ማለት ፈልገው ባሽርታ መኪና የለኝም ለማለት ፈልገው እሷ ነው ብሎ እንዳይሆን ሀሳቡ። እሺ ተው በቃ። እኔ የራሴ ከሱ የወሰድኩት የራሴ አስተያየት ልስጥ። ብዙ ሴቶች መኪና ያላቸው ወንድና ቤት አለው ከተባለ፣ መኪና አለው ከተባለ ከሱ እንዴት ላርግዝ ብሎ በቃ ስራዬ ነው ብሎ እንቅልፍ የሚያጡ ሴቶች አሉ። የእውነት ነው አይቻለሁ፣ የእውነት ማለት ነው። አንዳንድ ወንዶች አሉ ምን ሆነ አይቻለሁ። አንዳንድ ሴቶች እንደውም ከውጭ መጣ ሲባል ራሱ ወይ ከአሜሪካ
ግን የዘላቂ ትዳር ይሆናል ብለሽ ታስቢያለሽ?
ልጨርስልህ፣ ከአሜሪካ መጣ ከተባሉ እኛ የአዲስ አበባ፣ እኔ አልጨምር እባክህ፣ የአዲስ አበባ ሴቶች ማለት ነው ወይኔ ይሄ ልጅ በእጄ እንዳላስገባው፣ ወይኔ ይሄ ልጅ እንደላርግዝበት በቃ ይዟት እንደሊሄድ ማለት ነው። እና አንዳንድ ሰዎች መኪና ከውጭ ሲመጡ ዝም ብሎ የሰው መኪና ይከራያሉ፣ የቤትም ይከራያሉ ከውጭ ስለመጡ ማለት ነው። ከዛ ያቺ እውነት መስሏት
ሌላው ደግሞ ይሮጣሉ። እሱ ዘና ፈታ ብሎ ለአንድ ወሩ ደሞዝ በቃ ጨፍጭፎ ወደ ሀገር ቤት መሄድ የክፍለ ሀገር ወደ ሀገር
ጨፍጭፎ እሱም እንደዚህ ነው ወደ አሜሪካው ሊመለስ። ከዛ ያቺኛው ሴቷ ደግሞ የእሱ መስሏት አልኩ ወይኔ በምን ላርግዝልህ፣ ወይኔ በምን፣ ከዛ በኋላ በመገናኛ ቦምቦሌን ታውቃላችሁ፣ እኛ ሴቶች እኮ አዎ፣ እኛ ሴቶች እኮ ወንድ ለማታለል አንድ ወንድ እጃችን ለማስገባት ማን ብሎን ማለት ነው በግራ በቀኝ ብላ እርገዝ ትላለች።
ተረገዘች።
ከዛ በኋላ እሱ አረገዝኩ ስትለው እንዴ ለምን አረገዝሽ ይላታል። ከዛ በኋላ መጨረሻ ላይ መኪና ቤት ስላለ ምን ችግር አለ ባረግዝ፣ ልጅ ወደፊት ልጃችን በሱ እንትን አለ። እንዴ መኪና እኮ የኔ አይደለም ተከራይቼ ነው፣ ቤቱም የኔ አይደለም ተከራይቼ ነው ሲላት በቃ ጨርቋ ለቃ አስፋልት ላይ ትወጣለች፣ ወይ ደግሞ ከቤተሰብ ተደብቃ ወልዳ ጥላ አንድ ወንድ ትጠፋለች።
ወይኔ ጉዴ ፈላ። ልጁን ትጠፋ
ጥላ ልጁ ትጠፋለች። እና አንዳንድ ሴት ደግሞ ያስወርዳሉ። ለዚህ አስተያየት ምንድነው? ከቸሩ ትንሽ ወሰድኩት ምክርም ነው ትንሽ ቁጣም አለው። እንደዚህ የምታደርጉ ሴቶች ተጠንቀቁ፣ አትታለሉ። መኪና ስላለው ቤት ስላለው ለማርገዙ አትቸኩሉ፣ አትቸኩሉ።
አትቸኩሉ፣ አትሩጡ፣
ቸሩ ደግሞ
ትክክለኛ ነው። ቆይ ሌላ አስተያየት መስጠት ሳይት ሌላ ቪዲዮም ስላለን ገና በቃ እስኪ
እሺ እስቲ ቀጥል አንተ ስለ ቸሩ።
አሁን ደግሞ የሁለተኛ የቸሩ ነገር እኔ ሊያወራ እንዴ
እስቲ
ተረገዘች፣ ተጣለች። እሷም ለዚህ ምክር ነው ለሱ። ግን ለሰው ለቸሩ ደግሞ የማይገባ ነገር ብዙ ነገር ብለዋል። እንዴ አረገዝሽ አፈር ብይ እንዴት ይባላል?
አፈር ብይ አውርጅ አላት እኮ።
አስወረጂ አፈር ብይ።
አንተ አልኩ እኔ ከሱ መውሰድ ትምህርትም አለ የሚያስጠላኝ ነገርም አለ አልኩ።
አዎ
አሁን ለሚቸኩሉ ሴቶች አፈር ይብሉ፣ ብርና መኪና አለ መኪናና ቤት አለ የሚሉት ይገባቸዋል። ግን ከሱ የወሰድኩት ትምህርት ትንሽ ከፋኝ። እውነት አርግዛ ብትሆን እንዲህ ልትላት ነበር ማለት ነው።
በቃ እንደውም ማበረታታት ትንሽ የለም እንዴ?
ማበረታታት በቃ አረገዝኩ አለች።
አሁን እቺ ሴት ልጅ ናት። እሱ ለምሳሌ ከአሜሪካ መጣ ወይም ደግሞ ከሌላ ሀገር መጣ ምንበል ከእሷ ቸኩላ አረገዘች። ካረገዘች ደግሞ አበረታቶ የእሷ አእምሮ እንዳይነካ አድርጎ ወደ ቤቷ ማስመለስ ነው እንጂ አሁን እንደዚህ እንትኗን ልቧን ከነካ ወይም እንዳልሽው ልጁን ወልዳ ልትጥል ትችላለች።
አዎ፣ አንዳንድ ሴቶች ይጥላሉ፣ አንዳንድ ሴቶች ያስወርዳሉ።
ያብዳሉ።
አዎ ያስወርዳሉ። ምክንያቱም ብዙ ቤተሰቦች አይፈልጉም።
እዚህ ቦታ እንደዚህ ማለት ትክክል አይደለም።
ትክክል አይደለም። አዎ ትምህርት አይደለም። አስወርጁ አይባልም።
እንዴት እንደዚህ ይባላል? ኧረ እባካችሁ ሲያስጠላ ደግሞ አንዳንድ ቦታ ደግሞ ምን ይመስላል ባካችሁ? ኧረ በለው።
ዝም ሲሉ ባሰብን።
ሴቶች ማለት ያው ለመጀመሪያው ጭንቅላታችሁም ትንሽ ነው፣ ልባችሁም ትንሽ ነው ማለት ይመስላችኋል።
ክፈቱ።
የሚመስለው ነገር ስለሚሰሩ አንተ ደግሞ ወንድ ነው። ወንድ ደግሞ ብዙ ነገር ቆይ ልጭረሰው። ወንድ ደግሞ ብዙ ነገር ያውቃል፣ ብዙ ነገር አእምሮም ያው ክፍት ነው ይባላል። የኔ ትንሽ ቢሆንም እናንተ ነው የምታውቀው፣ እኔ አላውቅም። ግን ያው ባለቤትም ታውቃለች ክፍት መሆኑን አለመሆኑ
ውስጥ ገብቼ አልበረበርኩት እኔ ባለቤት ታውቃለች።
አለመሆኑ እንደ አላውቅም ልትይ ነው ታዲያ።
ምነው እኔ አንተ ጸባይ ትንሽ ላቅ ይችላል ታዲያ አይምሮ ውስጥ እንደማስብ።
ስለዚህ አይምሯችሁ ቶሎ ስለሚነካ ይሄን መልስ መስጠት በጣም ከባድ ወንጀል ነው።
አስወርጂ
ካንተ የማይጠበቅ ነገር ነው። እንደዚህ እንደ ደፍረ እንደዚህ ትላለህ፣ እንደዚህ X ታገኛለህ። በእኛ ጋራም ደግሞ ያው right የምታገኝበት ቦታም አለ። እሱ ቦታም ያው አሁንም የኛ ይቀጥላል ማለት ነው። የኛ እንደዚህ ጥሩ የሚሰሩ ነገር ጥሩ ነው፣ ጥሩ የማይሰሩ ነገር አይደለም ብለን የምንሰራው ማለት ነው። እንደዚህ እንላለን። የዛሬ
ርዕሳችን ይሄ ነበረ።
ይሄን ይመስላል ቪዲዮአችን።
በሌላ ቪዲዮ እስከምንመለስ
አዎ ሰላማችሁ ይብዛና ጥሩ እየሰራችሁ ጥሩ እንላለን።
አሰላሙ አለይኩም። መጥፎ የሰራችሁ መጥፎ እንላለን።
ስለዚህ share ማድረግና like
Like ማድረግ ከመንቼ like እና share ማድረጉ እንዳይት ለቤታችን አዲስ ከሆኑ ደግሞ subscribe ያደረጉ ቤተሰብ ይሁኑ።
ቪዲዮዎቻችን ቶሎ
ምክር ካላችሁ ምክር፣ ይሄ ሰው ይሄ እየሰራ ነው፣ ይሄ ሰው ምከሩልኝ፣ ይሄ ሰው ይሄ እያጠፋ ነው፣ ይሄ ምከሩልኝ፣ እስቲ ድምጽ ሁኑኝ ምናምን የምትሉ ሰዎች ካላችሁ comment ኣችሁ አስቀምጡልን። እኛ ድምጽ ለመሆንም አስተያየት ለመስጠትም ለመምከርም አንደኛ ነን። በሌላ ቪዲዮ እስከምንመጣ ድረስ ወሰላሙ አለይኩም ወበረካቱ።
ወራህመቱላሂ ወበረካቱ።
ቻው ቻው።
ቻው።